የእኔ ጥያቄ እንኳ ስለ ሀባሾች ነው ማለት ነው። እና በተለይ እዚህ ቲክቶክ ላይ በጣም ለየት ያለች ሀባሽ አለች አንዲት ልጅ ማለት ነው። በጣም በጣም ማለት ነው። እና እኛን ውሃብዮች ካፊሮች ናችሁ ስትል ብዙ ጊዜ ሰማታለሁኝ። እንደዚሁም ደግሞ እኛ አሁን እኛም ስናስረዳቸው ስለማይረዱ አላህ ስብሐነ ወተዓላ እኔ እንጃ እኔ እንደነሱ የምፈራቸው ሰዎች የለም። እና እኒሄ ካፊር ናችሁ፣ አንድ ሰው ሙስሊም ሆኖ ካፊር ናችሁ ማለት እንዴት ነው? እኛ አንላቸውም። እኛ እንኳን ራሱ አንላቸውም እነሱን። እነሱ ግን እኛን ካፊር ናችሁ ይሉናል። ይሄ ነገር እንዲያው እንዴት ይታያል? እንዲያው ምናልባት እዚህ ውስጥ ሊኖሩ ይችላሉ። ምናልባት አንዲቱ ብትድን ማለት ነው። እስኪ እንዲያው ስለዚህ አብራራለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በዚህ ጥያቄ የተነሳውን ብጥብጥ ታዳምጡታላችሁ። የምር ነው የምላችሁ። እኔ አንድ ጥያቄ አለኝ ሀባሾች ማለት ነው። እኔ አልጠላችሁም፣ ሙስሊም እስከሆናችሁ ድረስ የላኢላሀ ኢለላህ ወንድሞች እህቶች እስከሆናችሁ ድረስ አቂዳችን ቢለያይም እንወዳችኋለን። አቂዳችን ግን ይለያያል የሁላችንም ማለት ነው። እና እናንተ እኛ ውሃብዮች ሙስሊም አይደላችሁም ካላችሁ ሁሴን ውሃብያ ነው፣ እዛ ምን ትሰራላችሁ? ይሄ ነው ጥያቄ። እዛ እሱ ቤት ምን ታደርጋለህ? ለማንኛውም ልጅቱ ጋር ያለውን ክርክር፣ የሁሴንና የልጅቱ ክርክር አዳምጡት። Like፣ share፣ subscribe አትርሱ። ሰንበት ያለ ቪዲዮ ነው፣ ግን ያው አስቀምጬ ስለነበር በመሀል ብዙ ነገሮች ስለሚፈጠሩ የከረመ ቪዲዮ ነው ማለት ነው። ግን ቢሆንም ዞሮ ዞሮ እስላማዊ ነገር ነው፣ ይጠቅመናል። ግን እውነቴን ነው የምላችሁ፣ አንድ ፈትዋ የሚሰጠው ሰውዬ ውሃብዬ ከሆነ እናንተ ደግሞ ያንን ሰው የማታምኑበት ከሆነ፣ ሙስሊም አይደለም ብላችሁ የምታስቡ ከሆነ እዛ ቤት መገኘት የለባቸው። እኔ ካፊር ቤት ሄጄ አላዳምጥም፣ ለምሳሌ ማለት ነው። እኔ እናንተ ጋር መጥቼም አላዳምጥም፣ ወላሂ አላዳምጥም። ይህን ወቁት ወላሂ።
قال النبي صلى الله عليه وسلم: من قال لأخيه المسلم يا كافر فقد باء بها أحدهما إن كان فيه وإلا حار عليه። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለአንድ ሙስሊም ወንድሙ አንተ ካፊር ብሎ የወነጀለ ሰው ያ ውንጀላ በእርሱ ላይ ከሌለበት ወደ ወንጃዩ አካል ይመለሳል ይህ ውንጀላ ብሎ ተናግረዋል። ገብታችኋል? መውሊዱን ስላልበላ አንድ ሰው ካፊር ነው ካለ ይህ ሰው የራሱ ላይ ይመለሳል። ይህ የኩፍር ውንጀላ በጣም ከባድ ነው። አላህ ስብሓነሁ ወተዓላ ሙስሊም ብሎ የገለጸውን አካል አንተ ከፍረሃል፣ ካፊር ነህ ማለት በጣም ከባድ ወንጀል። አላህ ባላከፈረው ነገር፣ መልእክተኛው ባላከፈሩት ነገር ሰው እንዴት ነው ሰው ጭራሽ የአላህን ስሞችና ባህሪ በሚገባው መልኩ ስላጸደቃቸው ነው ካፊር የሚሏቸው። እነሱ ግን አብደላህ ሀረሪ ቀደምቶቹ ጃህሚያዎች ለፈጠሩት ፍልስፍና ተገዝተው እጅ ሰጥተው የአላህን ስሞችና ባህሪያቶች በግልጽ የመጣን ክደው ጭራሽ ሙስሊሙን ካፊር ማለት ይፈልጋል። በዚያ መንገድ ስላለ ወላሂ በጣም ያስባል። ሙጀሲማ እያለ ይሳደባል። لأننا نثبت صفات الله كما جاءت في كتابه وكما جاءت في سنته عليه الصلاة والسلام። አላህ ስብሓነ ወተዓላ ስለ ራሱ የተናገረውን በቁርአን ላይ በግልጽ እንደመጣ ስላጸደቅን እናንተ ሙጀሲማ። الله المستعان። إثبات ما أثبته الله تبارك وتعالى في كتابه ليس هو التجسيم، ليس هو التجسيم። እሺ፣ እና ይሄን ይመስላል።
አመሰግናለሁ። እዚህ ጋ ነው ትልቁ ችግር ያለው። እንግዲህ አንዷ መታ ይከራከራሉ ማለት ነው። በጣም ከባድ ክርክር ነው።
ልኬልሻለሁ። አዎ እያለች ነው። ነይ ግቢ እያለች ነው። ላይ ልኬልሻለሁ።
አንቺ ዶማ ታርቢ።
ታይ ታይ፣ አትሳደቢ፣ አትሳደቡ። እሺ፣ እዚህ መታችሁ ልጆች እኔ እንዲገቡ ነው የምናገራቸው።
ሰላም።
ነይ ግቢ። አለይኩም ሰላም።
ጥያቄ አለኝ። አንደኛው ይሰማል?
እሺ፣ አባቴን መሳይ የምትይው ልጅ ሰላም አለይኩም፣ እንዴት ነሽ?
ሰላም ናቸው።
ሰላም ነው። እንዴት ነሽ? ደህና ነሽ?
አልሐምዱሊላህ ሰላም ነኝ። እናንተስ?
አለን። ዋሃቢያ ካፊር ነው ብለሽ comment ላይ ጽፈሻል አይደለ?
አይ።
እንደዛ የሚላለ ቁርአንና ሐዲስ ላይ?
ቆይ እናንተ ከየት እያመጣችሁ ነው? ቁርአን ሐዲስ እንከተላለን ትላላችሁ። ለምንድን ነው በአግባቡ ማትሄዱበት? ለሽ
የትኛውን ቁርአንና ሐዲስ?
ሁሉንም አሁን ተቁርአኖች ሱረቱ ጣሃን ይመስል አሁን እዛን አሁን እዛ ጋር ብዙ ማዕነስ
ሱረቱ ጣሃ የትኛው? የትኛው ሱረቱ ጣሃ? ሱረቱ ጣሃ የሚባል አይባልም። ሱረቱ ጣሃ ይባላል። ምንም አያውቁም። ወላሂ ላዚም ግን ተመልከተ፣ እንደዚህ እንዲናገሩ ይጋፋል። ሱረቱ ጣሃ የሚባል የለም።
ወላሂ ከእናንተ እኛ እናውቃለን። እሺ እና አህባሾች ብለህ አትለፍልፍ። እሺ።
እሺ፣ ሱረቱ ጣሃ የት ነው?
እናንተ እናንተ ካፊር የተባላችሁበት ማለት ነው አላህን በእጅ ስም ስለምገልጡ ነው። እሺ ከሰው ጋር ታመሳስላላችሁ።
የት ነው እኛ እንደዛ ያልነው? የቱ ጋር ነው እንደዛ ያልነው?
አላሁ ጅስሙ ለከ፣ አላሁ ጅስሙ ለከ ነሳምን አትሉ? አላሁ ጅስሙ ለከ አሰም አትሉ?
የቱ ጋር ነው ያለው?
እናንተ እሱ ይሄ የለም። እናንተ ግን ትላላችሁ ትላላችሁ።
መቼ ነው ያለው? መቼ ነው ያለው? ስል ሰምተሻል?
አንተ የእንትን የመሐመድ አብደል ወሃብ ተከታይ አይደለህ? ድንቅ አድርገህ ይላሉ እንጂ።
አይደለም። የቱ ጋር ነው መሐመድ ብን አብዱልዋሃብ ተከታይ ነኝ ያልኩት?
አንተ ቆይ አቂዳህ ምንድን ነው? አቂዳህ ምንድን ነው? አንተ
ሙስሊም።
እሱ እኮ ችግር እኮ ሁሉ ሙስሊም ነኝ እያለ ነው ሙስሊሞቹን ካፊር እያለ መሳደብ ያዘው ማለት ነው።
ያንቺ አቂዳሽ ምንድን ነው?
እኔማ አቂዳዬ የነቢያችን ዓለይሂ ሰላቱ ወሰላም ሱና ተከታይ ሀዲስና ቁርአን ነው የምከተለው። እሺ።
ሀዲስ ማለት ነው ማለት ነው።
ሀዲስ ማለት ምን ማለት ነው? ነብዩ የተናገሩ ነው።
የተናገሩ ብቻ። ሀዲሱ ስንት ይከፈላል?
የሰው ሽዌ
ሀዲስ ስንት ይከፈላል? ما هي أقسام الحديث؟
ነብዩ የዘገቡት ያስተላለፉት ሀዲስ ሀዲስ ይባላል። እሺ።
እሳቸው ዘጋቢ አይደሉም። እሳቸው እሳቸው
የተናገሩትን ነብዩ የተናገሩት ሁሉም ሀዲስ ነው። እሺ።
እሺ፣ ነገር ግን ሀዲስ በስንት ይከፈላል?
لا أدري.
لا أدري። ታዲያ ካላወቅሽ እንዴት ነው አንቺ ስለ ሃይማኖት ልትናገር የምትችይው? ወገናችን እህታችን።
ወሃቢያ ካፊር እንደሆነ በደንብ እናውቃለን። ለዛ ነው እናንተ ሀዲስና ቁርአን እንከተላለን ትላላችሁ።
እሺ፣ ወሃቢያ ማን ናቸው?
የአቶ ኢብኑ ተይሚያ ተከታይ ናቸው።
የቱ ጋር ነው እንደሱ?
መሐመድ አብዱልዋሃብ ተከታይ ነው።
የቱ ጋር ነው እንደሱ?
እናንተ ቆይ ጥያቄ ሱአል፣ ቆይ ጥያቄ አልጠይቅህ። ኡሱሉ ሰላሳ ላይ አወሉ ነብይ አደም ነው አይልም? አደም ነው ብላችሁ አትሉ?
ምኑ?
አወሉ ነብይ እናንተ ኡሱሉ ሰላሳ ላይ ማለት ነው የመጀመሪያው ነብይ ነው አትሉም? ነብይ አላህ አደምን ትታችሁ መልስ። ኡሱሉ ሰላሳ ላይ።
እሺ፣ አውጪው እናሳይ።
እኔ ኪታብ የለኝም። መጀመሪያ ያን ኪታብ አልጠቀመውም።
የመጀመሪያው ነብይ አደም ነው
ኑህ ነው ትላላችሁ።
አይልም ወገናችን።
ወላሂ ትላላችሁ፣ ወላሂ ትላላችሁ።
አይነሽ አውጪውና አሳይን እንደሱ ነሽ።
እኔ ኪታቡ የለኝም እያልኩ
ከሌለሽ እንደሱ አይልም እያልኩሽ እኮ ነው ወገናችን የሚለው ለእኔ ልንገርሽ። ወአወሉ ረሱል ነው የሚለው፣ የመጀመሪያው መልእክተኛ ነው የሚለው ኑህ ነው አለ።
ኑህ ነው የሚለው አዩ ነብይ አደምሳ?
እሱ ነብይ ነው። እሱ
አዩ ይላል።
የለም ወገናችን፣ ረሱል ነው የሚለው እዚህ ኡሱሉ ሰላሳ ላይ።
ወላሂ ይላል። እኔ ኪታቡ የለኝም እንጂ ኪታባችሁ ይላል።
ያ ኢላሂ፣ ረሱል ነው የሚለው፣ ነብይ አይደለም የሚለው ኡሱሉ ሰላሳ ላይ ያለው። ምንም ታውቂ ነገር የለም። አደም ነብይ ነው የሚለው ነሽ። የት ነው ያገኘሽ? እስኪ አውጪልኝ። እኔ ላውጣልሽ እችላለሁ። አንቺ የት ነው ያገኘሽ?
ኡሱሉ ሰላሳ
አደም ነብይ ነው፣ የመጀመሪያ ነብይ ነው የሚለው የቱ ጋር ነው ያገኘሽው? አንቺ አደም የመጀመሪያ ነብይ ነው የሚለው የቱ ጋር ነው ያገኘሽው?
ለአደምማ መጀመሪያው ነብይ ናቸው። እና እናንተ ግን ቆይ እናንተ ቆይ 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 እናንተ የመጀመሪያ ነብይ አደም አላመጣም።
ማስረጃ የቱ ጋር ነው ማስረጃሽ? የቱ ጋር ነው አደም ነብይ ነው የሚለው ያገኘሽው? አያመልጥም። የቱ ጋር ነው ያገኘሽው አንቺ?
አደም ነብይም ረሱልም አይደሉም። አደም ነብይም ረሱልም አይደሉም። አደም ነብይም ረሱልም አይደሉም።
የቱ ጋር ነው ደስ የሚለው አሳየን።
ቆይ ካልክ ማለት ነው የነብይ አደም ነብይነትም ረሱልነትም ካልካቸው ማለት
የቱ ጋር ነው ያለው ነው የተባልሽው? ካልካልካል አይደለም። የቱ ጋር ነው ያለው? ማስረጃዎች።
ሱብሃንአላህ።
አይ ጫካ ወሚላለ ቁርአን ሐዲስ ላይ።
ኡሱሉ ሰላሳ ላይ የተዘገበው ትክክል ነው ማለት ነው።
ጫት ትቅሚያለሽ? አትቅሚም? ለምን ጫት የሚቀመው? እንደሱ ይሻላል ይመስለኛል። ምክንያቱም እውቀትን መሰረት ያደረገ በእውቀት ቋንቋ ለማውራት ጭራሽ የምታመጪ ነገር የለም አለ። ሱረት ጧሃ ብላ ስትጀምረው ሱረት ጧሃ የሚባል የለም ቁርአን ላይ።
እናንተ ናችሁ ጫት የምትቀሙበት እናንተ ናችሁ። እሺ ወደ ጫት ጫትም ቢሆን ከእናንተ ይጀመራል።
ለማንኛውም
አሁን ባለህበት ጫት አቀምም።
እኔ አልቀምም ጫት። እኔ ልንገርሽ አሁን
አዮ።
ተማሪ እሺ፣ ወላሂ እንደ እህትነት ልንገርሽ፣ ተማሪ እንደዚህ ዝም ብለው እንትን የሚሉ ሰዎች ምናምን ምናምን የሚሉ ሰዎች ማለት ነው።
ከአንተ እምነት ማለት ነው። ከአንተ እምነት ይኸው ጅህልና ይሻለኛል። እሺ።
የኔ እምነት ምንድን ነው ንገሪኝ እስኪ። መቼም አውቀሽ ነው የጠላሽው። የኔ እምነት ምንድን ነው?
አንተ እምነትህንማ በደንብ ነው የማውቀው። እሺ አንተ ግን የመሐመድ አብዱልወሃብ ተከታይ አይደለም ማለት
እሺ ምንድን ነው ንገሪኝ። ምንድን ነው የት ጋር ነው የሙሐመድ ብን አብዱልወሃብ ተከታይ ነኝ?
ነህ፣ በደንብ ነህ እንጂ በደንብ ነህ እንጂ።
ማስረጃ Okay፣ ማስረጃ።
ሆነ ቪዲዮ ላይ ማለት ነው።
ጫታ ብለህ አንድ የሚያውቁን ነገር የለም። ወላሂ ላዚም ምንም መሀይም እንደሆኑ ነው ዝም ብሎ ሲሳደቡ የሚውሉ እንድትረዱ okay ያስለፈልኳል።
ኧረ ጉድ ነው እንግዲህ። ሁሴን ጫት ቃሚ ነህ ሙስሊም አይደለህም ተብሏል። የሚገርም ነው፣ ያሳዝናል። ከዚህ በላይ ታዲያ የሚያሳፍር ነገር አለ? ሰዎች ኧረ ወየው፣ ኧረ ወየው፣ ኧረ ወየው፣ ኧረ ወየው። እኔ ወላሂ በጣም ነው የገረመኝ ማለት ነው። ሱብሃንአላህ የምንከተላቸው ናቸው የምታሳ